ባህሪ ተስማምቶሃል?
በጣም በጣም አሪፍ ነው።
በዚሁ ልቀጥል።
በዚሁ ቀጥይ።
ላንፍርህ።
አዎ እንግዲህ።
አይደለም፣ አስተካክል ብሎ ቢናገር ይስተካከልለታል። አሁን መንገሩንም መንፈሩንም ተስማምተህ ነው።
እሱንማ ለምደነዋል ለምደነዋል። አሁን ባለ ነገር ነው እንጂ መጀመሪያ ባለ ነገር ለመስተካከል ያው ከባድ ነገር ነው። ገብቶሻል?
ኧረ
የሆነ ነገር ስትወስኝ ቶሎ ለማድረግ ትሞክሪያለሽ። በቃ ቀጥለሽ አትሄጂም። ነግሬሻለሁ እኮ፣ ሀሳብ እስካሁን ያልቀየርሽው እኔ ላይ ብቻ ነው። የሆነ ነገር ትጀምሪያለሽ፣ ማቋረጥ። የሆነ ነገር ትጀምሪያለሽ፣ ማቋረጥ።
አሁን ብላ ብላ አስወራችሁ በቃ።
የሺ እኮ ናት እንዲህ አለች። በጣም ወረተኛ ነኝ እና
እንትን ናት። የሆነ ነገር ስትፈልግ የሆነ ነገር ማድረግ ትፈልጋለች አይደለ? ታደርገዋለች። ለምሳሌ የሆነ ነገር መማር ትፈልጋለች አይደለ? አጨርስም፣ ማቋረጥ ነው። የሆነ ነገር ትገዛለች፣ ቀውጢ አድርጋ በቃ ይህን ካልገዛው ትላለች፣ ትገዛለች።
ይሰለቻታል።
ቀጣይ ሁለተኛው ቀን ላይ ያስጠላታል። እስካሁን አድርጋ ሁሉ ያልቀየረችው ነገር የለም። ሁሉንም ቀይራለች። በቃ ከኔ በስተቀር ማለት ነው። ያንማ ደጋግሜ ተናግሬያለሁ።
እናቴ እንዲህ አለች።
ባል ነው እስካሁን እኔ ብቻ ያልቀየረችኝ እንጂ ምንም ነገር ላይ አቋሟን በቃ ወጥ ሆነ እስከ መጨረሻ ነገር የለም።
ልብስ ግዢልኝ ይላል።
በቃ ነብር ሁኚ ብዬሻለሁ እኮ፣ ነብር መጀመሪያ አያትን ነው የሚይዘው። ገብቶሻል? አንቺ የሆነ ነገር ታስቢና ጥፍ
በነገሮች ነው የምቀያይረው።
በነገሮች አይደለም።
ወረተኝነቴ ልብስ ላይ ነው። ልብስ በጣም ስክር ብያ አስገዛትና እናቴን ከዛ ያስጠላኝና እህ ይሄ ልብስ አስጠላኝ ብያ ትቀይራለሁ እና በዛ እንትን ብላ እንደው መቼም አልሐምዱሊላህ አላህ የዋለልኝ ወረትሽን ልብስ ላይ ማረጉ ነው አለች።
ልብስ ላይ አይደለም እባክሽ።
እባል ላይ ቢያደርግብኝ ኑሮ አንቺን ሳፋታ ስድር ማን ላይ ትኖሪልኝ
ሰማኸኝ? የሆነ ነገር መግዛት ትፈልጋለች አይደለ? አበቃ።
ያን ነገር ካላገኘ
ቀውጢ ነው፣ ቀውጢ ቀውጢ ቀውጢ። ከዛ በኋላ ትገዛለች አይደለ? አበቃ። የለም፣ የሆነ ነገር ካሰበች ያንን ነገር መግዛት ነው። ከዛ በኋላ 3 ቀን 4 ቀን በኋላ አስጠላት።
አሁን ማለት ነው። ዩቲዩብ ስራ ላይ
ታውቃለህ?
ቆይ እንጂ።
ምንድን ነው አንቺ?
ቡና ልቀዳልህ።
አይ።
ቢስሚላህ ራህማን ራሂም አወል።
መርቅ መርቅ።
አልችልበትም።
ባላ መርቅ።
ትንሽ በለኝ።
በቃ።
አዎ መርቃት።
አላህ ሰላም ያድርግሽ።
አሜን።
በቃ እኔ አፌ ውስጥ የለም በቃ ስለምርቃት።
መሐመድ መርቀኝ።
በረካውን ያለ ያቆይሽ። አዎ አያትሽ ይቆይ በረካውን ይሆናል።
አሜን አሜን። አዎ እናቴ ዋዬ አገራችንን ሰላም ያርግልን፣ ዱንያ አኺራችንን አላህ ያሳምርልን።
ይባላል።
አዎ እናቴ ዋ ደህና እንሁን ሁላችንም። ያልወለደ ይውለድ፣ ያላገባ ያግባ፣ መጥፎን ነገር አላህ ያዝልን። ኧረ እንደው እናንተ የጎማዳ ጀበና እያመጡ እዚህ ያፈሳሉ።
ጠቅላላ የሰው ጠረጴዛ
አጸደዋለሁ።
ይሁን አላሁመ ሶሊ።
ከምርቃን እርግማኑ ነው አፌ ላይ ያለው። ምርቃን እንዴት እንደሆነ
እርግማንማ የተረገመ ነው። እርግማን
ዝም ብለህ ብርግም አይደርስ።
እኮ።
ተመልከት፣ ቡና ቀጅ ሆና ጥርሷን ትፍቃለች። ረስታ።
ጥርስሽን ጥርሴን።
ከዛ ደግሞ እንደዚህ ቆመችና ጀበናውን ያዥ።
በመጀመሪያ የምጠይቅህ የድሮ ሚስትና የአሁን ሚስት አንድነትና ልዩነታቸው ምንድን ነው የሚለውን ነው።
እኔ ድሮ ሚስት አግብቻለሁ።
እንደዛ አይደለም። የድሮ ሚስቶች ብለህ የምታስባቸውና የአሁን ሚስቶች አንድነታቸው ምንድን ነው? ደግሞ ልዩነታቸው የትኛውስ ዘመን ይሻላል? አይዞህ የወዲፎይቷ ሚስትህ ጋር አትጣላም።
የአሁኖቹ ሚስቶች ይሻላሉ ከድሮ ሚስቶች።
እንዴት?
ድሮቹ ስለማላውቃቸው።
እሺ ወደፊት
መልስ ነው መልስ ነው።
ወደፊት የሚመጡት በጣም አስቸጋሪ ናቸው የሚሆኑት።
እሱ የድሮ ሚስቶች original ዕቃ። እኔ ወደፊት ሚስት ነኝ። የአሁን ሚስት እኮ ነኝ እኔ። አሁን ከተደነቁት ሚስቶች ውስጥ ነኝ እኔ።
ማን ያደነቀሽ?
አሁን የአሁኑ ሚስቶች ጋር አይደለም።
ኧረ አንቺ የድሮ ሚስት ነሽ። ትስቃለሽ።
እሺ፣ ስራ ጀመርክ አልጀመርክም?
ጀምሬያለሁ። የሚሰፋለሽ?
አፌን ብትሰፋልኝ ደስ ይለኛል። አንተ መልስ ስለማትሰጠኝ በቃ አፌን ቆይ። ግን የምሬን ነው። በጣም ብዙ ሰው አስተያየት ጠይቂልኝ ስላሉኝ ነበረ። አንተ ግን ምንም ነገር አንተ ነህ።
ለምን እነሱ
እሺ፣ ረምላ ምን ብታስተካክል ደስ ይልሃል ብለውሃል።
መጣ እንግዲህ መጣ መጣ።
እሺ።
ምንም።
በዚሁ ትቀጥል።
በዚሁ ትቀጥል። እየጮኸች።
ተስማምተች እየጮኸች።
አዎ።
አየኸው፣ ወንዶች ልዩ ባህሪያቸው ላለመቃወም እንደ እንትን የፓርላማ አባል ባህሪ ያላቸው ወንዶች ውስጥ ምን ይታያል? ሳይቃወሙ ቀስ በል፣ መች ተቀዳ?
ቡናዬን እያለሽ ነው። አሃ፣ ይህ ስኳሩን ቀነሽለት በረደ።
ሳይቃወሙ አስተያየት መስጠት ይችላሉ። ምንም አታስተካክል እየጮኸችን ብትሆን አለ። አያ ሱብሃንአላህ፣ አብይ አህመድ በለው ይሄን ሰውዬ። እኔ ፖለቲካ አላወራሁም አላልኩም።
እሱ ጋር እኩል ልታደርጊኝ ነው።
እማን ጋር እኩል ላድርግ? እሺ እሱ ውስጥ ልቀንሰው ስኳሩን እኔ እንድጠጣበት።
እዚህ ጋር ቀንሽለት።
ይሄማ
እኔ ልንገርሽ፣ የምታስተካክዪውን እኔ ልንገርሽ። ቡና ስትቀኒ ስኳር አታብዢ። ንገራት ደግሞ አንተ።
ቅጅለት እሱ
በቃ ይሆናል አሁን መሰለኝ።
ነግሬሃለሁ። ምን ነው?
አከሰርሻት እኮ ስኳሩ።
ስኳር በቡና ያደረግሽው
ይቺ ልጅ አከሰርሻት።
በጣም።
እናገራለሁ። ማናት? ራምላ ናት እንዲህ ያደረገችው።
እኔ የምለው ሀሰን አይጠጣም።
ቡናውን መረዝም ብሎ ነው።
እዚህ ቅጅለት።
ምን ሆና ነው?
ጤና ይስጥልን።
ስኳር ከሁሉም ላቀናንስልህ።
ቆይ እኔ ቀንስ።
ኧረ በለው ተንቦጫረቀ።
አምስተኛ ወጣ
ይቅርብህ፣ ይቅርብህ፣ ይቅርብህ።
ቆይ ቆይ።
ቡናውም ዝም ብሎ ነው። ቡግኒ ነው እሱ።
ችግር የለበትም እሱ ትላለህ። እሱም ቦርጭቅ ይወዳል እንዴ?
ስኳር ነው የሚወደው እሱ። ስኳር ከበዛ
ጨርሰው ወሰድከው እኮ።
እንትና አብዱ ስኳር ይወዳል። አብዱ ስኳር ይወዳል። አንተ በእናትህ ላይ የምቀምረውን ነገር አትቀርጸው።
ስኳር አትወድም እንዴ?
ኧረ ነውር አይደል?
ያንቦረሽጋት ነው።
ያግዘዋል።
እሺ።
ሀሰን
ሀቢብ መቼ መሰለህ አላመሰለልህም።
ኧረ ምን ይሰራል?
ሀቢብ ዛሬ አልተለቀቅም።
በጣም አብዱ ምንድን ነው ስኳር ሲበዛ ነው ሳይበዛ?
ሳይበዛ ላይ።
ብዙ ጥያቄ ነው ጠይቅ ያሉ ከረምላ የምትወድላትን ነገር የምትጠላባትን ነገር የምታስተካክለው፣ ሁለት ከድሮ ሚስቶችና የአሁን ሚስቶች።
ኧረ ይሄን አንናገርም።
የድሮ ሚስትና የአሁን ሚስትን የት አቅልሻለሁ? እና የድሮ ሚስት መጠየቅ
አይ ወይ እሷ የድሮ ከሆነች አዲስ አግባና አነጻጽረህ ንገራት።
Okay፣ እንደዛ ይሻላል ደግሞ። በቃ አዲስ ላግባና ከድሮና ከአሁኖቹ ያለውን ነገር በግልጽ እነግርሻለሁ።
አንቺ የድሮ ማለት ነው።
እንጂ ስለ ድሮ አላውቅም።
Research አይስማማኝም።
አዎ። በጣም ጥሩ ሀሳብ ነው የመጣው። ረስቼው ነበር።
እንዲህ አይነት ነገር የለም። እሺ ይሄን ማስተካከል ምን ማስተካከል ምን መጨመር አለባት?
ማስተካከል እና መጨመር የሚባል ነገር ሳይሆን መተው ያለብሽን ነገር መተው። ከቲክቶክ ውጪ።
ዩቲዩብሽን ስሪ።
ሰሪ፣ አበቃ። ሌላ ነገር እንደዚህ ምንም ወደዛ ወደዛ ወደዚህ እንትን ለማስተካከል ነገር አጣል።
ቲክቶክ እኮ እኔ
በቃ ታይ፣ በቃ ታይ ታይ፣ በቃ ሰምተሻል አይደል?
እሺ። አዎ።
በቃ አሁን ሌላውን ነገር መጠየቅ ትችላለሽ። ከዛ
እሺ፣ ይሄ ብቻ ነው የማስተካከለው።
አዎ በቃ ማስተካከል ያለብሽ ነገር ይሄ ነው። አሪፍ ነገር ጀምራ ተመልሳ የት ገባች? ወደማይሆን ነገር ውስጥ ገባች።
ያሰንፋል።
እና ምንም የማያሰንፈው በደንብ አድርጎ ነው የሚያሰንፈው።
ከዛ ውጭ
የሆነ ረከቦት ፈለገችና ካልገዛሁ አለች። በቃ 3 ወር አወራች በዛ በረከቦት ዙሪያ። 15 ቀን ቤቷ ሲቆይ አስጠላት።
አስፈላጊ ከዛ ጆሮ
አውጥታ ሸጠች።
ስማኝማ፣ ይኸው ምን እንደው ልንገርህ፣ አሁን ላይ ዩቲዩብ ላይ ማለት ነው መጽናት ያልቻልኩት በቃ ለማቆም ሁላ ጫፍ የደረስኩት ምን እንደው ታውቃለህ፣ ዩቲዩብ ላይ የሚታየው ጥሩ ነገር አይደለም። አሁን ላይ ስትሰራ የሚታይልህ ማለት ነው።
እንዴት ነው ጥሩ ነገር የማይታየው? ብዙ ነገር በቃ ባይታይ ይሻላል እንጂ እንትን
እኔ አሁን እንደ እንትን መስራት አልፈልግም። እኔ ሀሜት መስራት አልፈልግም። ሀሜቱን ይቅር። ከዛ ውጭ ልትሰራ ያሰብከው መልካም ነገር ለእነሱ የሚጠቅም ከሆነ አያዩትም። የሚጠቅም ነገር ከለቀቅ አይታይም።
ማነው የሚጠቅም ነገር የሚያየው?
ለጤና ቤት ትለቅ አይታይም።
እና ስለምንድን ነው ማሳየት የምትፈልጊው?
አሁን ለምሳሌ ኢትዮጵያን እያጥለቀለቃት የመጣው አሁን ስለ ኢሉሚናንት ጉዳይ ልሰራ አስቤ ነበር፣ ግን እንደማይታይ አወኩኝ። ለመስራት አስጠላኝ። ህይወትህን አደጋ ላይ ጥለህ ብዙ አይነት ነገር መስራት ትፈልጋለህ፣ ግን አይታይም። እነሱ የሚፈልጉት ምንድነው?
አይታይ ሰው ምን አሻሻልሽ እንዴ?
ሀሜት ነው። ሀሜት ነው። ኢስላማዊ ነገር አይፈልጉም። ያን ስታየው ተስፋ ያስቆርጣል። ለዛ ነው አቋምህን እያወዛገበኝ የመጣው። እንደዚህ አይነት ነገር ብሰራ እንደምፈምስ አውቀዋለሁኝ እኮ፣ ግን እኔ ዲኔን ከዲኔ ሳልወጣ ባለትዳርም ነህ፣ ስነ ስርዓት ያለህ ቤተሰብ ያለህ ሰው ነህና ክብርህን እንደጠበቅክ መስራት የምትችላቸውን ነገሮች ስትሰራ ሰው አያበረታታህም። በዚህ ጉዳይ ላይ ይሄ ነገር ነው እያስጠላኝ የመጣው። እና ቲክቶክ ውስጥ ደግሞ የገባው ቲክቶክ ላይ የሆነ ቪዲዮ ስትለቅ ቶሎ ነው የሚታይልህ። እዛም ላይ በእርግጥ Islamic ነገር ነው የምለቀው፣ ግን ደግሞ idea ለማየት ስገባ ሲያይ ሀቢብ በዛ ነገር ደስተኛ አይደለም። ደግሞ ትቼዋለሁ። አሁን ይሄን ሰሞን የለም። አዎ አዎ፣ ወላሂ ስንት ጊዜ ቪዲዮ ከ post በተረፈ የዛሬ የነበረን ውሎ አሪፍ ነው።
የለም። አሪፍ ነው።
በጣም እናመሰግናለን።
አዎ
ያው ሀቢብ መናገር ባይፈልግም
ሰማኸኝ? ስለ ድሮ ሚስትና ስለ አሁን ሚስት ያልሽኝ በቅርብ ቀን አሳውቅሻለሁ።
የዛን ሰዓት ያው እኔም comment ላይ አስቀምጥላችኋለሁ። ምናልባት በህይወት ከተረፈ መግለጫ የመስጠት እድሉን ያቀርብላችኋል። ኢንሻአላህ ያው አይታወቅም። የሰው ልጅ ከመቃብር በላይም የሆነ አሻራ አስቀምጦ ያልፋል። እሱም የሁለተኛ ሚስት ጠናንተ ለእናተ ሊያቀርብ ሲል አይታወቅም። የሰው ልጅ ሊሞት ይችላል፣ ሊታፈን ይችላል፣ ሊታገት ይችላል፣ ሊረሸን ይችላል።
ሊታገት ይችላል።
ይህን ሁሉ ችሎ እዛ መዝለቅ ከቻለ ያለውን ነገር ይዤላችሁ ቀርባለሁ። እስከዛው ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።